ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች፣ ሳኒ ነኝ ከሙአዝ ሚዲያ። በዛሬው ቪዲዮአችን የምናየው እንግዲህ ስለ thumbnail፣ ስለ title፣ ስለ description እና ስለ tag በደንብ የምናይ ይሆናል ማለት ነው። ክቡራን የ YouTube channel ቤተሰቦች፣ የዛሬውን ቪዲዮ እንግዲህ ያዘጋጀሁላችሁ ለብዙዎቻችሁ የቻናል እድገት ምክንያት ይሆናል ብዬ ነው ማለት ነው። ክቡራን የቻናላችን ቤተሰቦች፣ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውንም like እናድርገው። አሁን ወደ ጉዳያችን እንገባለን። ክቡራን የ YouTube channel ቤተሰቦች፣ አሁን እንግዲህ ይህንን step እያንዳንዱ ለመስራት ወደ YouTube እንገባለን ማለት ነው። አሁን እንግዲህ YouTube ላይ ገብቼ አጠር ያለች ቪዲዮ upload ላድርግና አብረን እንመልከታት። አሁን እዚህ ወደ ጋላሪ የተወሰደኝ በኋላ ይችን ከላይ አጠር ያለች ቪዲዮ አለች። እሷን click አድርጌ upload አድርጋታለሁ ማለት ነው። እንደምታዩት እንግዲህ ይህንን ቪዲዮ upload ወደ ማድረጊያው ቦታ ሄጃለሁ። እንደምታዩት ከላይ እንግዲህ title እዚህ ቦታ ላይ እንጽፋለን። በመቀጠል ደግሞ description ኑን ከታች እንደምትመለከቱት እናስገባለን ማለት ነው። እንግዲህ ከታች ደግሞ የተለያዩ አማራጮች አሉ። ያው እስከ ዛሬ በምንጭነው መልኩ ቪዲዮአችንን በይህ መልኩ እንጭናለን ማለት ነው። ክቡራን የቻናላችን ቤተሰቦች፣ ይህንን ቪዲዮ እንግዲህ እኔ ጽፌ ጨርሻለሁ። ከታች upload የምትለዋን click አደርገዋለሁ። ክቡራን የቻናላችን ቤተሰቦች፣ ይህ ቪዲዮ እንግዲህ እንደምትመለከቱት upload እየሆነ ነው ማለት ነው። ይህን ቪዲዮ እንግዲህ upload ካደረግን ወደ YouTube Studio እንገባለን። ክቡራን የቻናል ቤተሰቦች፣ እንደምትመለከቱት እንግዲህ ከላይ ይህ ቪዲዮ upload እየሆነ ነው። Thumbnail የለውም። Title፣ description ብቻ ነው የጻፍንለት። ክቡራን የቻናላችን ቤተሰቦች፣ እንዴት ነው ደግሞ እዚህ ላይ ገብተን ማስተካከል የምንችለው? እሷን click እናደርግና ብዕሯን ምልክት እንነካለን። ከታች ፊት የሞላነው form ይመጣልናል ማለት ነው። በ YouTube Studio ሆነን እዚህ ላይ title ኡን፣ description ኑን እና እንግዲህ ለሰዎች እይታ የምንከፍትበትና ለእኛም የምናደርግበት ቦታ ነው። እንግዲህ እስከ ዛሬ በምታውቁት መልኩ ቪዲዮአችሁን እንዲህ አድርጋችሁ ተከፍታችሁ በኋላ መጨረሻ ላይ ይችን tag የምትለዋን በመንካት ስለ ቪዲዮው እንግዲህ ተቀራራቢነት ያላቸውን ቃላቶች እንዲህ እያደረግን እንጽፋለን ማለት ነው። ቪዲዮአችን search ሲደረግ እንዲወጣ በጣም ይጠቅመናል ማለት ነው። ክቡራን የ YouTube channel ቤተሰቦች፣ እንግዲህ ይህንን ቪዲዮ እንደምታዩት እኔ ለዚህ ቪዲዮ ይሆነዋል ያልኩትን tag ማለት ነው አስገባለታለሁ። እንደምታዩት አሁን tag ኡን አስገብቼ ጨርሻለሁ። Back ብዬ እመለሳለሁ። እንደምታዩት እንግዲህ እዚህ ቦታ ላይ መተናል። አሁን thumbnail ነው የምንመርጠው። ይችን እስክሪብቶ ምልክቷን እንነካና ከታች change ወይም upload የምትለዋ እንነካለን። ተጋላሪያችን ያዘጋጀነውን thumbnail እንመርጥለታለን ማለት ነው። ክቡራን የ YouTube channel ቤተሰቦች፣ ይህ step እጅግ በጣም ቀላል ነው፣ ለቻናላችን እድገት ወሳኝ ነው። እኔ አሁን ይህን ልምረጥለት ለምሳሌ እናንተን ለማሳየት ስለሆነ ጫንኳ ቪዲዮዋን እንደምታዩት መርጬለታለሁ። ከላይ እንሄድና done የምትለዋን አንድ ጊዜ click እናደርጋለን። አሁንም በመቀጠል save የምትለዋን ጥግ ላይ click እናደርጋለን። ክቡራን የ YouTube channel ቤተሰቦች፣ ይህ ቪዲዮ እንግዲህ እንደምታዩት እዚህ ቦታ ላይ YouTube Studio ላይ ስንመለስ thumbnail ኡ በትክክል ገብቷል። Title ኡም description ኑም ባያችሁት መልኩ እንግዲህ አስገብተንለታል። አሁን እንግዲህ thumbnail ወደምንሰራበት ቦታ ልውሰዳችሁ። ወደ PixelLab ወደ ተባለው application ሄደን እንጻፍ። አሁን ከላይ plus ምልክቷን ተጭነን እንግዲህ ይቺን እርሳሷን ምልክት በመጫን የምንፈልገውን ጽሁፍ እዚህ ቦታ ላይ እንጽፍለታለን ማለት ነው። ክቡራን የቻናላችን ቤተሰቦች፣ ሙከራ ብዬ እኔ አሁን እየጻፍኩ ነው። እንደምታዩት ይሄ ሙከራ የሚለውን ጽሁፍ እዚህ ቦታ ላይ አስገብቼ ማንቀሳቀስም እችላለሁ፣ ማተለቅም ማሳነስም። አሁንም በመቀጠል በአማርኛ ደግሞ እንደገና እዚህ ቦታ ላይ plus ምልክቷ ላይ ሄጄ ተጭኔ በአማርኛም እንደምትመለከቱት ይህን የሙከራ ብዬ ጽፌዋለሁ ማለት ነው። እንደምታዩት አሁን ሁለቶቹንም ጽሁፎች በፈለግኩት አቅጣጫ ማንቀሳቀስ እችላለሁ። እዚህ ላይ መታችሁ ለቪዲዮአችሁ thumbnail በትክክል መስራት መቻል አለባችሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ አሁን ደግሞ ይህንን ቪዲዮ ይህንን ማለቴ እዚህ ላይ የሰራነውን picture ወይም የሰራነውን thumbnail ማለት ነው እንዴት አድርገን ነው background የምንሰጠው? እዚህ ከታች አለፍ እንልና እንደምታየው background የምትለዋን በመንካት enable እናደርገዋለን። Color እንመርጥለታለን ማለት ነው፣ ጎላ ብሎ እንዲታይልን። ክቡራን የቻናላችን ቤተሰቦች፣ ያው እንግዲህ እስካሁን የምታውቁት ነገር ነው። ቢሆንም ግን አብሬ ዳሰስ ላድርግላችሁ። እንደምታውቁት እንግዲህ እዚህ ቦታ ላይ በፈለግነው መልኩ መስራት እንችላለን። ማሳነስም ማተለቅም የፈለጋችሁትን ጽሁፍ ትጽፋላችሁ። አሁን እንግዲህ ይህን ጽሁፍ በፈለጋችሁ color ተጻፋችሁ በኋላ ከላይ plus ምልክቷን እንጫና የምንፈልገውን ፎቶ እንድናስገባ from gallery የምትለዋን አንድ ጊዜ click በማድረግ ተጋላሪያችን የምንፈልገውን ፎቶ እናመጣለን ማለት ነው። ክቡራን የቻናሌ ቤተሰቦች፣ እኔ እዚህ የላፕቶፕ ፎቶ አለችኝ ማለት ነው። እሷን አንዴ click ላድርግና ላስገባት። እንደምታዩት እዚህ ቦታ ላይ ስትመጣልን ከታች ሄደን right እንለዋለን። ያው እንደምትመለከቱት ገብቷል ማለት ነው። ከፍም ዝቅም ማድረግ ትችላላችሁ ወደምትፈልጉት አቅጣጫ። በዚህ መልኩ ፎቶም ማስገባት ተፈልጋችሁ በይህ መልኩ ታስገቡታላችሁ። ከታች እንግዲህ የተለያዩ አማራጮች አሉ። መካከለኛዋ ላይ እንገባና shape የምትለዋን ይችን click እናርግና ሌላ ቀስት ነገር እናስገባ። ክቡራን የቻናል ቤተሰቦች፣ ተነዚህ ተቀስቶች እንግዲህ እኔ ደስ ያለኝን ልምረጥና ላስገባ። እናንተ የምትፈልጉትን ከነዚህ ማስገባት ትችላላችሁ። እኔ አሁን ይችን መረጥኩ። እንደምታዩት ይቺ ቀስት እንግዲህ ያው መጠቆሚያ ማለት ነው፣ ለእናንተ ለማሳየት ማለት ነው። አሁን ይሄ እንግዲህ በሰፊው አላሳያችሁም። ያው እስከዛሬ የምትሰሩት ነገር ነው። ለ thumbnail የማታውቁ ካላችሁ እንግዲህ PixelLab የተባለ application ላይ ነው ይህንን ሁሉ የምንሰራው። በጣም ያማረ የሆነ በጣም ምርጥ ምርጥ thumbnail የሚሰራበት ነው ማለት ነው። እንደምታዩት አሁን color መርጥላታለሁ። ከታች እንደምታዩት በዚህ መልኩ እንግዲህ color ያስመርጠኛል። እኔ ይመቸኛል ያልኩትን color እንግዲህ ለዚህ ለ thumbnail ማለት ነው እመርጣለሁ። ክቡራን የቻናል ቤተሰቦች፣ ይቺ ትሆን አልኩኝ። እኔ አሁን ለምሳሌ ጨርሰናል። እንደምታዩት እጅግ በጣም የሚያምር thumbnail ነው። ይህንን ተሰራም በኋላ እንግዲህ ከላይ ይቺን ምልክቷን እንጫና አንድ ጊዜ click ስናደርጋ ሁለት ምርጫ ይመጣል። የታችኛዋን save as እንላታለን ማለት ነው። አሁን ተታይ save to gallery የምትለዋን click ስናደርጋት save ሆነልን። ክቡራን የቻናላችን ቤተሰቦች፣ አሁን ይሄን እንዴት አድርገን ነው ለቅድሙ ቪዲዮ መልሰን መቀየር የምንችለው? አሁን ወደ YouTube Studio እንሄዳለን። እንደምታዩት እንግዲህ እዚህ ቦታ ላይ ስንመጣ ለፈለግነው ቪዲዮ ማለት ነው አንድ የቪዲዮን click አድርገን እንከፍተዋለን። ክቡራን የቻናላችን ቤተሰቦች፣ ከዛ ይቺን የእስክሪብቶ ምልክቷን እንጫናታለን። በጣም ቀላል step ነው። እሷን ስንጫናት አሁንም በስተግራ በኩል የእስክሪብቶ ምልክት አለች። እሷን አንዴ click እናረጋታለን። ከታች change የምትል ቦታ አለች። እሷን አንዴ click እናረጋታለን። አሁን እንግዲህ በመጀመሪያ ከላይ ተቀምጦልናል የሰራነው አሁን የሰራነው thumbnail እንደምታዩት እሱን click አድርጌ ከፍትና done እለዋለሁ ከላይ። አሁን በመቀጠል save የምትለዋን ስጫነው ይህ አሁን የሰራነው thumbnail ለዛ ቪዲዮ thumbnail ሆነልን ማለት ነው። ወይም ተፊት ለፊት ልጣፍ ሆነልን። ሰዎች ተስበው በእኛ ቪዲዮ እንግዲህ የመግባት እድል የሚኖራቸው thumbnail ኡ ሲያምር ነው። ያለ thumbnail ያው ራቁቱ እንደተለቀቀ ነው ቪዲዮ። እንደምታዩት አሁን ይህ ቪዲዮ thumbnail ኡ በትክክል ገብቶለታል። እናንተም በዚህ መልኩ መጫን ትችላላችሁ። ክቡራን የቻናሌ ቤተሰቦች፣ ውድ የቻናሌ ቤተሰቦች፣ እንደምትመለከቱት እንግዲህ ይህንን ቪዲዮ በዚህ መልኩ አስገብተንለታል። Title ኡን፣ description፣ tag ኡን እና thumbnail ኡን በሚገባ አስገብተንለታል። በዚህ መልኩ ተጠቀሙበት። በቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ እንግዲህ የዛሬው ቪዲዮአችን በዚህ አበቃ። ክቡራን የቻናሌ ቤተሰቦች፣ እንግዲህ የዛሬውን ቪዲዮ በዚህ ተጨረስ። ቪዲዮውን like እንደምታደርጉት አልጠራጠርም። ለሌሎችም ሰዎች share በማድረግ እኔን አግዙኝ። ለቻናሌ አዲስ ከሆናችሁ ትጠቀሙበታላችሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ ማለት ነው። በቀጣይ በተሻለና ባበደ ቪዲዮ እስከምንገናኝ ድረስ peace።
Audio Jungle.